አብዛኛዎቹ ፓርቲዎች ያቀረቡት የአፈጻጸም ጉዳዮች ናቸው። የጸረ ሽብር አዋጁን በተመለከተ ከአንድ ፓርቲ ብቻ ነው ሁለት ጉዳዮች ላይ ለሀገር ውስጥ ዜግነቱ ኢትዮጵያዊ ለሆነ በሽብር ላይ ለሚሰማራ ሰውና የውጭ አሸባሪ ሆኖ ለሚሰማራ ሰው ተመሳሳይ የፍርድ አቋም ስለሚኖረው የሽብር ጉዳዮች ተለይቶ ይታዩ የሚል በይዘት ደረጃ የቀረበው ማለት ነው።
ስነ ስርዓት አሁንም አሁንም ስነ ስርዓት
ከፍተኛ ማስጠንቀቂያ
ምን ማለት እንደሆነ ነው። መሬት ስሪት ማለት መሬት የመግዛት፣ የመሸጥ፣ የማስተዳደር ጉዳይ ከሆነ ኢህአዴግ የምንለይበት አጀንዳ ስለሆነ በዚህ አጀንዳ ለመደራደር ዝግጁ አይደለንም።
አሁንም ስነ ስርዓት አሁንም ስነ ስርዓት እየተባለ ነው።
አሁን
በህግ ማዕቀፍ ውስጥ ሆነን ነው የምንሰራውና ይህም በተመለከተ የአስቸኳይ ጊዜ አዋጁ እንድንደራደር የሚያስችለን ህጋዊ መሰረት አሁን ባለመኖሩ ምክንያት ልንደራደር አንችልም የሚል አቋም ወስደናል።
ስነ ስርዓት አሁንም አሁንም ስነ ስርዓት
ከፍተኛ ማስጠንቀቂያ
ዓለም አቀፍ የድንበር ወሰን በሚለው በተመለከተ ሁላችንም ፓርቲዎች የውጭ ጉዳይ ሚኒስቴር ስላይደለን ይህን ለመደራደር መብትም የለንም፣ ልናደርገውም ስለማንችል የውጭ ጉዳይ አጀንዳ ስለሆነ ልናየው አንችልም።
ስነ ስርዓት አሁንም አሁንም ስነ ስርዓት
ከፍተኛ ማስጠንቀቂያ
ህገ መንግስት የሚሻሻለው በኢትዮጵያ ህገ መንግስት መሰረት በህገ መንግስታዊ መንገድ ስለሆነ ሁሉም ፓርቲዎች እንዲሻሻሉ የሚፈልጉትን አንቀጽ በህገ መንግስታዊ መንገድ ሄደው ማሻሻል ስለሚችሉ በህገ መንግስት ማሻሻል ላይ ድርድር ማድረግ አይቻልም። ምክንያቱም ህገ መንግስቱ ህገ መንግስት የሚሻሻልበትን መንገድ ስላስቀመጠ በፓርቲዎች ድርድር ይሻሻላል ስለማይል የሚሻሻልበት መንገድ ስለተቀመጠ እነዚህ አንቀጾቹም ሆኑ አጠቃላይ ህገ መንግስቱ እንዲሻሻል የሚፈልጉ ፓርቲዎች ካሉ በህገ መንግስታዊ መንገድ ሄደው ማሻሻል ይችላሉ።
ስነ ስርዓት አሁንም አሁንም ስነ ስርዓት
ከፍተኛ ማስጠንቀቂያ
እርቅ ማን ከማን ግልጽ አድርጉት። ማን ከማን እርቅ? እዚህ ካሉ ፓርቲዎች ምን ጥላቻ አለው? ቁጭ ብለን እየተወያየን አይደለም እንዴ?
በመሬት ጉዳይ አይደራደርም። መሬት መሸጥ መለወጥ በኢህአዴግ መቃብር ነው የሚል የቀድሞ የኢህአዴግ አቋሙ አሁንም እንደጸና ነው።
ምንድን ነው?
ኢራፓ ስነ ስርዓት ቢያደርግ ጥሩ ይመስለኝ። ጋራ ሆኖ የቀረ ነገር ካለ ብናተኩር፣ አለበለዚያ ትክክል አይመስለኝም። በስነ ስርዓት ቢታገድ።
ወደ ስነ ስርዓት ይመለሱ።
ስነ ስርዓት አይደለም ይሄ።
ወደ ስነ ስርዓት ይመለሱ። ዝርዝር ነገር ውስጥ አይግቡ።
No፣ ተግባብተን አብረን እናወራ እንደሆነ፣ መብታችን የሚጠበቅ ከሆነ እናወራለን። መብታችን የማይጠበቅ ከሆነ እኮ ብቻችሁን ልትጨፍሩ ትችላላችሁ።
የሰገን ሞት ይፈስ ከካደገም ካክን ስረድ ያበጭ ባነከው የርባት ሰብን ባይት ቤተ ቲረም ድንገነታ አወጫ ያሮት ባንቴ ኮንኪነታ ሽንተሻገም ኮቴ ይብር ከነቁራ ባተታቲ ቀብር ያተታ ይመራ ንብረት ሽረዊ ከኖም ጫረታ እንቸነው ባሮ ተመርካቶ በሶ ውቶ ባሮ ታክል ተራ እሰቡ እንደባሮ እፎይታ ንክሸዋ እማቲና ባሮ ንብረት ሽረዊ ከኑ ንብረት ሽረዊ ከኑ ንብረት ሽረዊ ከኑ ጉራጌ ከሸወ ጠባሩ